ከግማሽ ምዕተ ዓመት በላይ የኦሮምኛ ሙዚቃን በመሲንቆ ተጠበውበታል። ቋንቋውን በሚናገሩት ብቻ ሳይሆን ቋንቋውን በማይናገሩት በእኛ በኩል ደግሞ እጅጉን ተወዳጅ ነበረ። የማሲንቆ ተጫዋች ብቻ አልነበሩም፣ ዜመኛም ብቻም ደግሞ አልነበሩም። ማሲንቆን ይዘው በራሳቸው ሲወዛወዙ ደግሞ በደንብ እናውቃቸዋለን። አርቲስት ለገሰ አብዲ ታዲያ እሳቸው የግጥምና ዜማ ደራሲም ጭምር ናቸው። ለክቡር ዶክተር አርቲስት ጥላሁን ገሰሰም ከሰጧቸው ስራዎች በጥቂቱ ማንሳትም እንችላለን። በሰላሌ አውራጃ ይወለዱ እንጂ ኑሯቸውና እጅጉን ደግሞ የሙዚቃ ስራቸው ፈንጥቆ የወጣው በዚህ ቦታ ነው፣ በዚህ በአብነት። እንዴት አለ? እንዴት ነህ? ተመልካቾቻችን እስቲ ራስን አስተዋውቅልን።
እሺ፣ ሀብታሙ ለገሰ እባላለሁ። የለገሰ አብዲ ልጅ ነኝ።
ይሄ ቦታ በጣም ብዙ ነገር ያሳለፋችሁበት ቦታ ነው። አርቲስቱም ከሰላሌ አውራጃ ቢወለዱም እዚህ ነው ረጅሙ ጊዜያቸውን ያሳለፉትና ይሄ ቦታ ትንሽ
ይህ ቦታ ሰፈራችን ተወልደን ያደግነው ሁላችንም እዚህ ነው ያለነው። ከሰላሌ እንደመጣ ይህ ቤት በቃ ጫካ ነበር አለ ሲነግረን፣ ድሮ ጫካ ነበር። አሁን እኛ ተወልደን ያደግነው ምን ብለን እድሜያችን ሁሉ የጨረስነው እዚህ አካባቢ ነው። እናታችን የተቀበሩት ሰፈር ነው ማለት ነው። ስለዚህ ብዙ ረዥም ዓመት ነው እዚህ የኖርነው። አሁን ከመስሎኝ ወደ ልደታ አካባቢ እየሄድን ነው። እንግዲህ ለታላቅ ወንድማችን የእኛን ቤት እንግዲህ ለውርስ ብለው ሰጥተውታል። ከእግዚአብሔር ጋር ጥሩ ነገር ካደረገልን እንግዲህ እናድሳታለን ብለን እናስባለን።
አዎ፣ ለታሪክም ቢሆን
ታሪክም ቢሆን የሚቀመጥ ቦታ ነው።
አዎ፣ መልካም። ስለዚህ በጣም ብዙ ታሪክ ነው ዛሬ የምናወጋው። ወደ ልደታ እናቅና መሰለኝ።
Thank you.
የስራዎቹ ግዝፈት ያበርክቶ ክብደት አላስደፍር ቢል መወድሳችንን በአንቱታው ልንለጥቅ ብናስብም የጥበብ ሰው አንቱ አይባልምና አንቱታውን ገሸሽ ስናደርገው ቦርቆ ያልጨረሰውን እናቱን በሕፃንነቱ የተነጠቀውን ለገሰ አብዲ እናገኛለን። ለገሰ አብዲ እጅጉን በሙዚቃ ፍቅር የተለከፈው በለጋ እድሜው ነው። በለገሰ የፍቅር ጥንስስ ውስጥ ታዲያ የአባታቸው የአቶ አብዲ ዲዲ ወዳጅ የነበሩት ባለማሲንቆ ወሰኑ ዲዶ ይነሳሉ።
ወሰኔ ወሰኔ ማሎ ያ ወሰኔ ቶ ያ ሙሉላቴ ያ ሙሉላቴ ሙሉቶ ያ ሙሉላቴ ወሰኔ ወሰኔ ማሎ ወሰነ ሮቢ ወሰኔ ወሰነ ሮቢ ወሰኔ ወሰን ዮሚ።
ከማሲንቆ ሲያወራና ሲያወጋ ላየ እጅጉን ይደነቃል። በሁሉም የኢትዮጵያ ቅኝቶች ይራቀቃልና። ከዚያ ጊዜ ጀምሮም መሰንቆ የለገሰ መለያ ሆነ። በጣቱ እየነካካ ሲያወጋት ታዲያ ከፍቅረኛው የተገናኘ ወጣት ይመስል እሷም በደስታ ትቦርቃለች፣ ያዘዛትን ድምጸት ታወጣለች። መሰንቆ እሱ እጅ ስትገባ ሙሉ ክብሯን ታገኛለች። በጆሮ ተሻግሮ ከልብ የሚደርሱ ጡመ ዜማዎችን ታፈልቃለች። ከዜማቸው ባሻገር ጥልቅ መልእክት ያላቸው ግጥሞችም ሲደርስ ወደር የለውም።
Masiinqoo gaarii oolte gaaruma ee masii namni wal jaalate maal jedha? Lubbuu too jedha. Ee masiyyoo namni wal jibbe maal jedha? Sokki lakki jedha. Ee masii ati kan eenyuti? An Laggasaa Abdiiti. Sirba maali jaalattaa?
ከትውልድ አካባቢው ከሰላሌ ወደ ወሊሶ፣ ከወሊሶ ወደ ጅማ፣ ከወለጋ ኢሉባቡርና ሌሎች አካባቢ ድረስ በመሄድ መሰንቆን ይጫወትም ነበረ። የኋላ አዲስ አበባ መጣ። ክቡር ዘበኛንም ተቀላቀለ። ካሳ ተሰማንና ጥላሁን ገሰሰን ጨምሮ ከሌሎች አንጋፋ ድምፃውያን ጋር የመስራት እድሉን አገኘ። አርቲስት ለገሰ ከሀገር ፍቅር እስከ ብሔራዊ፣ ከማዘጋጃ እስከ ሂልተን እየተዘዋወረ ድንቅ ተሰጥኦውን ከ60 ዓመት በላይ አሳይቷል።
በ17 ዓመቱ ነው የመጣው አዲስ አበባ የመጣው። 17 ዓመት ከመጣ በኋላ ክቡር ዘበኛ የሚባል ነገር አለ። ክቡር ዘበኛ ገባ። ከዛ ቀጠለ። ከክቡር ዘበኛ ወጣና ፖሊስ ኦርኬስትራ ገባ። ከፖሊስ ኦርኬስትራ ደግሞ ወደ አገር ፍቅር ገባ። አገር ፍቅር ገባ በኋላ በቃ ከዛ ጡረታም ሳይወጣ ምንም ሳይወጣ የህዝብ አገልጋይ ሆኖ ቀረ። ከህዝቦች ጋር ለማታ ማታ night club ይሰራሉ። በማህበር የተባበሩ ተባብሎ ተለያይቶ ትልቅ ትልቅ ሰዎች ሆነው እነ ሀብተ ሚካኤል ደምሴ እነ ትልቅ ትልቅ ሰዎች ብቻ ተሰብስቦ ሂልተን ሆቴል ይሰሩ ነበር። ማታ በሳምንት ሶስት ይሰሩ ነበር። አሁን ከዛ የራሱን አቆሞ ቡድኑም ፈረሰ። በግሉ እንደዚህ ማታ ማታ ምሽት ቤት ይሰራል፣ ሰርግ ላይ ምናምን የተጠራ ማገልገል ጀመረ እስከማውቅበት ድረስ።
እሱማ የተገናኘን ኃይለ ሥላሴ ጊዜ ነበር። እሱ ያገባው ልጅነቴ ነበር የመጣው። ታገሬ ትንሽ ሆኜ መጣ። አጎቴ ያለ አጎቴ ጋር ነበር፣ እሱም አጎቱ ጋር ነው፣ ጎረቤት ነው። ደጅ ቁጭ ብዬ ጠጉሬን አበጥራለሁ ነበር። ቆሞ አየኝ። "ተየት መጣሽ?" አለ። "ተዜ ነው የመጣው" አልኩ። ተዜ በቃ አጎቴ ሚስት ጋር ገባ። ተነጋግሮ ወጡ። አላውቅም። ደጅ ቁጭ ብዬ ነበር በር ላይ ጠጉሬን አበጥራለሁ ነበር። ከዛ በቃ አጎቴ ጋር ትንሽ ቁጭ ብሎ ተነስቶ ወጣ። ቆይቶ ቆይቶ ደግሞ ላግባ አላት።
Wayyaa jigaa koo Wallaggaa galuufan deema yaa waara miila kooti. Wayyaa jigaa koo shantateen na dura yaati mommogaalan biyya kooti.
ለህዝብ ነው የኖረው። እኔ ነፍስ ካወቅኩ ጀምሮ ደሞዝ ሲቀበል አይቼ አላውቅም። ተቀጥሮ ጀምሮ የብሔራዊ ቲያትርም ሰርቷል፣ አገር ፍቅር ሰርቷል፣ የተለያዩ ቦታዎች ሰርቷል። ግን ደሞዝ ወር ደሞዝ የዛሬ ነው የሚልበት ቀን የለውም። ይሄዳል ብቻ እና በተባለበት ክፍለ ሀገር ብትዩ የት ብትዩ ይሄዳል። በቃ መሄዱን ብቻ ነው እሱ ሰርቶ ይመጣል። ያው ሰው ልጆችን ወለድን፣ እግዚአብሔር ይመስገን ሰባት ልጆች ወለደ። ሰባታችንንም ማስተማር ያቅሙን ማለት ነው። በሀገር ውስጥ ያለውን ትምህርት ያቅማችንን ሁላችንም ተምረናል። ተማርን። ያው ባገኘው አልብሶ ይሄን ሁሉ ቤተሰብ ይዞ አለ ደሞዝ እንግዲህ ጊዜውም ደህና ስለነበረ እንደዛ አድርጎ ነው የኖረን አባታችን።
አባቴ ብቻ ሳይሆን ምን ልበልሽ፣ በቃ አባታችን በጣም ጀግና ነው። ለእኔ ጀግና ነው የምለው። ማለትም አይጽፍም፣ በቃ በራሱ በአይምሮ ያሰበውን ነገር ነው የሚሰራው። አሁን እዚህ ጋር ባለው ድግስ የሚኖሩ ስለ ሀገር ጉዳይ የሚሆን ስለ ለቅሶም ቢሆን እዛው ገጥሞ ነው እንትን የሚለው። የራሱ ተፈጥሮ ነው፣ ይሄ talent ነው። አማርኛ፣ አምባሰል፣ አንቺሆዬ ሁሉንም አማርኛዎች ይጫወታል። በቃ በተፈጥሮ ነው እንጂ ተምሮ በዩኒቨርሲቲ ገብቶ አይደለም። ከሌሎች ሰዎች ለየት የሚያደርገው ነገር ምንድን ነው? ግጥም አይቀበልም፣ ዜማ አይቀበልም። በራሱ ዜማ፣ በራሱ ግጥም፣ በራሱ መሲንቆ ብቻውን ነው እንግዲህ እስካሁን 11 ካሴት ድረስ ያወጣው በራሱ ስራ ነው። በራሱ የሰው ነገር ሳይቀበል ከሱ እየወሰዱበት ነው አሁን ሰው ያለው።
Kabiyoolidhani atis natti dhaami raadiyoonidhani yashoolee madaala lamii guftee ijoolleen Oromoo dhuf harriisi dhangalaa loomiin gaara biyya dammeetiyya.
መጀመሪያ ሸክላ ነው ያወጣው። ከሸክላ ቀጥሎ ያው ካሴቶች ናቸው። ብዙ ካሴቶች አውጥቶታል። አሁንም አለ፣ VCD እና DVD ም አውጥቷል። አልተሸጠም፣ ተቀምጣለች እስካሁን ድረስ። ማለት እንዳለ ሙዚቃ ቤቶችን ፈርሰዋል። ሙዚቃ ቤትም ስለሌለ እቃዎቹ እንዳለ ቤት ውስጥ ነው የተቀመጡት። 11 ካሴት አውጥቷል። ሁለት ሲዲዎች አሉት ማለት ከሸክላ ጋር 13 ማለት ነው።
ታስታውሸዋለሽ ስታዩ ህዝብ ያስታውስ። አሁን ከሞተ ስድስተኛ ዓመቱ አሁን ጥቅምት ሲመጣ ነው። ግን ምንም አይነት ትውስታ የለም። እውነቴን ነው የምልሽ። ግን እኔ አሁን የአባቴን ድምፅ ስሰማ ራሱ በቃ የሆነ መንገድ ላይም ቢሆን ልቤ ነው እንትን የሚለው። እና እኛ አባታችን በስማችን ይዘፍናል፣ ስለ ሀገር ይዘፍናል። አሁን እዚህ ቁጭ ብሎ ስለ አንድ ነገር በአንዴ እንግዲህ አይጽፍም ምን አይልም፣ ግን ካሴት ቢያሳትም ሲዲ ቢያወጣ ቁጭ ያደርግና ይጽፍና በቃ ዘፈን ነው የሱ ዘፈን። ዘፈኑ ደግሞ ይሄ አይረባም የምትይው ዘፈን መቼም እኔ መቼም አባቴ ስለሆነ ሳይሆን እንኳን ኦሮምኛ ቋንቋ የሚናገር ሰው አይደለም አማርኛ የሚናገር፣ ትግርኛ የሚናገር፣ ጉራግኛ የሚናገር ገና ማሲንቆ ሲመጣ ለገሰ አብዲ መጣ ነው የሚሉት። በሰፈርም አካባቢ በጣም በቃ የሚወደድ ድግስ ኖሮ ሰርግ ኖሮ ወረፋ ነው እኔ ጋ እኔ ጋ ለማለት። ያው ከተያሽ ተያሽ ነው። ጉልበት ሲደክም ይደክማል። ያው ጊዜ ሞቱ ደረሰ፣ አረፈ።
Yawale yawale warra walii galee. Yawale yawale biyya walii galee. Maaloo awalee too. Beenu baalee buunaa. Beenu harar buunaa. Raadiyooniidhaanii. Ijoollee Oromoodhaan. Ati natti naamtu. Ani sitti naamanga. Raadiyooniidhaanii. Yawale yawale warra walii galee.
ማሲንቆ ሁለት ነው ያለው። በቃ ሁለቱንም በቃ ማንም ሰው እንዲነካ ማለት ማንም ሰው እንዲነካ አንፈልግም። ማለት ሰው መጥቶ እንውሰደው ሲሉም እኛ ጋር ይቀመጥም ትልቅ ቦታ እንዲቀመጥ ሲሉ አይቻልም። ለምን እሱን እንዳለ ነው የምናስበው፣ father እንዳለ ነው። ቀን በቀን ቁጭ አለ ማለት ወይን ይቀባባታል፣ ወይንም ድጋሚ ፈቶ ጭራ ይቀይራል። እረፍት ካለበት ስራ ካለበት እንጂ ከእጁ ተለይታ አታውቅም። በቃ ግን ካመመው ከ8 ዓመት በኋላ ግን እያያት ነው የሚያለቅሰው። መሲንቆን እያያት ማልቀስ ነው ስራ እንጂ መሲንቋችን ለእኛ ደግሞ ያላስተማረው ይጨንቀዋል መሰለኝ። ምክንያቱም ይጎዳል። እንደዚህ እየመታን እያለ የሚያስበው ሙዚቃ ድምፁ ስለሚመጣለት ራሱን እየጎዳ ይመጣል። ስለዚህ አቆመ፣ በቃ አላስነካቸውም ብሎ ተወ እንጂ እንድንማርለት ይፈልግ ነበር። ትልቋ ትንሿ sister ነበረች፣ የኔ ታናሽ ነበረች። እሷ ትንሽ ትሞክራለች፣ እኔም ትንሽ ክራርና ይህን እሞክራለሁ፣ ግን እንደሱ perfect አይደለሁም እንጂ ጥረናል፣ ግን አልተሳካልንም።
ዜማ ከእንትና ወሰድኩ አይልም፣ ግጥም ከእንትና መጣሁ አይልም። ገጣሚውም ደራሲውም ዘፋኙም ራሱ ነው። ለጥላሁን ገሰሰ ሰጥቷል። አማያ ስኳር የሚል ካሴት አለው። ሁለት ዘፈን ሶስት ዘፈን ለጥላሁን ራሱ ሰጥቶታል። ጽፎ በቃ ቁጭ ይላል፣ ያጽፍሻል። ከዛ ታነቢለታለች። ከዛ እሱ ያውቀዋል። በቃ የለም ሌላ ነገር። አምባሰልን የመታ እንደሆነ እንደውም አንድ ሚዲያ ላይ ታስታውሽ እንደሆነ ፍቅር አዲስ የትግርኛ መሲንቆ ተጫዋች፣ እንደገና ደግሞ ማን ነው ባህሩ ቀኝ ነው እሱ ነው በመሲንቆ እነሱ ከነሱ ጋር የአማርኛ ምቱ ዜማው ራሱ የሚያወጣው ይለይሻል። እንግዲህ አምባሰል ባቲ እያለ በቃ እኔ አሁን አምባሰል ወሎ ነበርኩ። ልክ ስመጣ ማታ በቃ ተይኝ ስለ አምባሰል ነው የሚዘፈንልኝ። በኦሮምኛ ብቲ በአማርኛ ብቲ በቃ ስራ ሰርቶ ሲመጣ እንደገና እኛን ማታ ያዝናና ተነስ ጨፍሩ ነው፣ ግጥም ንገሩኝ ነው። በተለይ መጨረሻ መጨረሻ አካባቢ የዘፈናቸው ዘፈን ሰው መቼም ይታየዋል መሰለኝ ወደኋላ ብዙ ነገር ይሄ ስለመለያየት ስለምን እና ሰው ከተያዘ በኋላ መንቀሳቀስ እንደማይችል ያንን ሁሉ ይናገር ነበር። ግን ሆነ።
Cheche cheche shaka shakii tumi akka garbuu eelaa guyyaan arraabata halkan natti galaa akka ukaa beeraa cheche fardaa.
ብር ማገኛ 2 ፓውንድ ማገኛ እቺ ብቻ አገኘ ይላል። በሷ ዳቦ ገዝቶ ይመጣል። ትንሽ በርከታዎች ደግሞ ስጋ ገዝቶ ይመጣል። የልጆች በቃ ምንም አያውቅም። ይሄ ጠፋ፣ ይሄ እንደዚህ የሆነ አላውቅም፣ ምንም አላውቅም። እሱም አያውቅም ምንም። ልጆቼ ብቻ ነው። አንድ ቀን ተቆጥቶኝ አያውቅም። አንድ ቀን ከፍቼ አላውቅም። እሱ ምንም አያውቅም። ወጥቶ ይገባል። በቃ አይ ዛሬ ልሄድ ይላል። አይ ዛሬ ስራዬን እሄዳለሁ ይላል። ይወጣል፣ ይጫወታል። ማታ ማታ ልጆቹ ሰብስቦ ይጫወታል። አሁን ተጫዋቶ እንዳይል ምን ያደርጋል?
ቁጭ ካለ እንዲህ ከተሰበሰቡ ሞቅ ካለ እንዲህ ነው የሚቀመጠው ሶፋ ላይ፣ እዚህ አካባቢ ነው ጎተት ነው በቃ የሚያደርገው። በቃ ከዛ በቃ አንተኛም 6 ሰዓት 7 ሰዓት አንተኛም። በቃ ሁላችን ብቻ ደስ በተለይ በተደሰተ ሰዓት ደስ ይልሻል። አንዳንዴ ደግሞ አለ አይደለ ብስጭት ስራ ሳይኖር ምናምን በቃ ገብቶ ይተኛል። አለበለዚያ እንጂ መቼም ደከመኝ ብሎ አያውቅም። እንደውም ቤት ሲቀመጥ ነው የሚያስጠላው። ተነስቶ ነው የሚወጣው። ጥሪ ካለ ቀድሞ ነው የሚደርሰው፣ ሌሊት ነው የሚሄደው። አሁን ባድመ ሄደ ጊዜ፣ ሽራሮ ሄደ ጊዜ፣ ሌላ የ14ቱ ጠቅላይ ግዛት የሚባል ክፍለ ሀገር ያ በቃ እንትኑ ነው ጥሪ ነው። ጅማ ብትይ አጓሮ ምን የማይሄድበት ሀገር የለም።
በጣም በጣም ቃላት ያንሰኝ።
ልጅና ስራ ነው ስምን የሚያስጠራ አባቴ።
ምን እንደምልሽ ከአባት በላይ ነበር።
አባብዬ ዋሴ ጠበቃዬ ማንጎርጉሮዬ ቅርሴ ሙዚቃዬ።
ይከብዳል።
አሁን እህታችን እሱ በሞተ በ20 ቀኑ ሞተች። በ20 ቀኑ በቃ ድንገት በተኛችበት ቀረች። እሱ አሁን ትሞክር ነበር፣ ኦርጋን ታስተማራት። ያው ምልሽ ትንሽ ካልሆነ ይዘሽው አትቀጥይም። ያው ታማ የሁለት ልጆች እናት ሞተች። በ20 ቀን፣ የ20 ቀን ልዩነት ነው የሞቱት።
Maaloo awwaleetoo feenu baalee buuna kaamiyoo lidhaanii feenu jidda baana kaamiyoo lidhaanii feenu warar buuna kaamiyoo lidhaanii biyyaatti natti dhaamii
Maaloo yaa baay'ee, maaloo yaa buukoo, beekta kan garaa koo, sitti abdachuu koo, walirratti duunaa gallis walumaanii, jaalalti qixxeedha maalii adaraanii.
Jemmulee garba ciisa waan ofii maaltu gadhiisa.
Deemulee garba ciisa waan ofii maaltu gadhiisa.
Maasaan gamaa lafan baatu, maasaan gamaa lafan baatu, talbaa facaafa tataati, talbaa facaafa tataati, tokko nyaatee tokkon taa'u wal gaggalaafa tataati.
አሁን ኦሮምኛ ዘፈን ዛሬ ትንሹም ትልቁም በዘመናዊ መልክም በባህላዊ መልክም እየዘፈነው ነው። ነባሮቹ ካልተወደሱ፣ ያለፉት ሰዎች ካልተነሱ፣ እነዚህም ነገ እኮ ዛሬ ተብረቀረቁ ተብለጨለጩ እንጂ ነገም ማስታወሽ የላቸው። ምክንያቱም ያለፈውን ስናስታውስ ነገ እኔም ስሜ ይነሳል፣ ነገ እኔም እጠራለሁ፣ ነገ እኔ ልሰራ በሀገሬ። እሳቸው እንደዚህ ይህን ያህል ዓመት ከሰሩ እንግዲህ እስከ ሐሙስ ቀን ሊወድቅ እስኪ እስከ ትላንትና ሲሰራ ነው። በቃ ሰርቶ ነው የመጣው። ሌሊት ላይ አመመው፣ ቀን ላይ ወደቀ፣ ቀረ ቀረ፣ 8 ዓመት ተኛ። ስለዚህ ዛሬ ዘመናዊም ብንሆን ዛሬ ይኸው እያየናቸው አይደለም እንዴ ወጣቶቹ ሄደው ሲቀሩ የሆስፒታል። እሱ ግን ከዚህ ለገሃር በእግሩ ሄዳል። ትራንስፖርት እንኳን ቆሞ አይጠብቅም። ያ ጠቅሞት ነበረ፣ ግን መጨረሻ ላይ ይዞት የማይቀር ዳር ነው ሞተ እንጂ አባታችን ጠንካራ ነበር። አንድ ቀን ከሌ መንግስት አማሮ አንድን መንግስት አማሮ አያውቅም። መስራቱን ብቻ ነው የሚያውቀው። ሲዘፍን አይተሻል። ስለ ገበሬ ይዘፍናል፣ እዚህ ጋር ስፖርተኛ ይዘፍናል፣ እዚህ ይመጣል ስለ ፍቅር ይዘፍናል። ብቻ የማይዘፍንበት ያልገባበት ቦታ የለም። ይሄ ሰው ማስታወስ እኮ በቃ እንዲህ ነበሩ ነበሩ እኮ ነው፣ ነበሩ ነበሩ ለማለት ነው እንጂ እኮ ማንም የሚነሳልን ቢሆን የሚጠቅመን ቢሆን የሞተ ዕለት ይነሳ ነበር። መንገድ የለም ነበር፣ መንገድ የለም ነበር። ስላሴ ድረስ ለመድረስ ያለ ጭንቀት ልነግርሽ አልችልም። ያ ሁሉ ሰው ይመልስልን ነበር። ግን ማስታወስ መቻል አለበት ነው የምለው፣ መዘከር አለበት በቃ።
ደግሞ በዚህ ግድም አበርክቷቸው በእጅጉን የላቁ የጥበብ ሰዎችን ብሎም ለሀገር የለፉትን ትውልድ ሊያነሳቸው ሊዘክራቸው ያሻል ያለው ለረጅም አስርተ ዓመታት የኖረበት አብነት አካባቢ የሚገኘው አብነት መዋለ ሕጻናት በሕጻናቱ አንደበት ከልጆቹ አይምሮ ይቆይ ዘንድ ብሎ ውለታውን ሳይረሳ አርቲስት ለገሰ አብዲን ሊዘክረው ብቅ ብሏል።
ለገሰ አብዲ በረጅም ዓመት almost ረጅም ዓመት በሚባል እዛ አብነት አካባቢ ነው ሲኖሩ የነበሩት ህይወታቸው ከማለፉ እስካለፈበት ድረስ እና ልጆች አፍርተዋሉ። ስራቸውም በኦሮምኛ ሙዚቃ ላይ ትልቅ ተጽዕኖ የፈጠሩ ሙዚቀኛ ናቸው እና እኛ የአብነት ትምህርት ቤትና የአብነት ወጣቶች በየአመቱ መርሃ ግብር ላይ የመርሃ ግብር አለን፣ የቤት እደሳ ቤቶችን ማደስ መርሃ ግብር ላይ እና የእሳቸውን የቤት ማደስ መርሃ ግብርና የገቢ ማሰባሰቢያ በዚህ ዓመት ነበረ እቅድ የያዝነው እና እዛቸውን መዘከር፣ ሩጫ ማዘጋጀት፣ መንገድ መሰየም ትልቅ ባለሙያ ስለነበሩ እሳቸውን ለመዘከር እቅድ አውጥተን ክብርት ከንቲባ ወይዘሮ አዳነች አቤቤ ቀድመውን የሚገርም እና በጣም በሚያስደስት መልኩ መኖሪያ ቤት ሰጧቸው የተሟላ እቃ። ስለዚህ እቅዳችንን እንደገና አሻሽለን የገቢ ማሰባሰቢያና መዘከር ለማድረግ ነው።
አሁን ደግሞ አሁን እነሱ የያዙት መርሃ ግብር በጣም ደስ የሚል ነገር ነው። አሁን አብነት አካባቢ አብነት በጎ አድራጎት ትምህርት ቤት በስሙ ዘክሮታል፣ መጽሐፍ ማሳትሞታል። መንገድ ለማሰየም ነው ሀሳባቸው። ቦታ ሰጥቶ በ father ስም አንድ ማዕከል መከፈት አለበት ነው የሚሉት እነሱ ሀሳባቸው፣ የተነሱት ሀሳብ እና ብዙ ፕሮጀክት ነው ያለው። ልጆችም እያጠኑ የተጫወቱ እያለን ከተሳካልን እሳየው ነው የምንለው።
Bona bona litte malwali gona. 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 Malo awaleto. Benu bachobuna. Awashobaloni. Olike urgae. Akka jorkalomi.